የገቢዎች ሚኒስቴርና ተጠሪ ተቋማት፣ የጉምሩክ ኮሚሽን እንደዚሁም ብሔራዊ ሎተሪ አስተዳደር የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻን ተቀላቀሉ። የፖስታ ዘመቻው ከተካሄደባቸው መካከል የገቢዎች ሚኒስቴር፣ የጉምሩክ ኮሚሽን የመካከለኛ ቅርንጫፍ ጽህፈት ቤት፣ የምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት፣ የባህር ዳር ቅርንጫፍ ጽህፈት ቤት፣ የሰሜን ምዕራብ አዲስ አበባ ቅርንጫፍ ጽህፈት ቤት፣ የምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት፣ የጅማ ቅርንጫፍ ጽህፈት ቤት፣ የአዲስ አበባ ቦሌ ኤርፖርት ጉምሩክ ቅርንጫፍ ጽህፈት ቤት ይገኙበታል። ሀገራችንን በባንዳዎችና ጠንካራ እንዳትሆን በሚፈልጉ አካላት ሉዓላዊነቷን ላለማስደፈርና የተዛባ መረጃ መነሻ በማድረግ የሚደረጉ ጫናዎችን ለቀሪው ዓለም ትክክለኛ መረጃ እንዲዳረስ ለማድረግ የገቢዎች ሚኒስቴር የጀመረውን የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ሀገራዊ ዘመቻ መቀላቀሉን በሚኒስቴር መስሪያ ቤቱ የታክስ ኦፕሬሽን ሚኒስትር ዴኤታው አቶ ተስፋዬ ቱሉ ተናግረዋል።
ይህ በተለያየ መልኩ የሚደረጉ በሀገራችን ላይ ኢትዮጵያን ለመበታተን በሚደረጉት ጫናዎች እነዚህን የተዛቡ መረጃዎችን ትክክለኛውን መረጃ የዓለም ሕዝብ በተለይ ምዕራባውያኖቹ እንዲረዱ ለማድረግ በመንግስት ደረጃ የሚሰሩ የዲፕሎማሲ ስራዎች እንደዚሁም በትዊተር ገጽ የሚደረጉ አገራዊ ዘመቻዎች እንደተጠበቁ ሆኖ ይህ ነጩ ፖስታ ወደ ነጩ ቤተ መንግስት የሚለው ደግሞ ሁሉም ኢትዮጵያውያን የራሳቸውን አሻራ የሚያሳርፉበትና ውስጣችን ያለውን ለዓለም ሕዝብ የምንገልጽበት፣ የዓለም ሕዝብ በተለይ ደግሞ ምዕራባውያኑ ትክክለኛውን የሆነውን ነገር እንዲገነዘቡ ለማድረግ ይህ ዘመቻ ይህ ጦርነት ሲጀመር የጀመረው ማዕከላዊ መንግስት የኢትዮጵያ መንግስት ሳይሆን ጁንታው የጀመረው መሆኑን የዓለም ሀገራት የዓለም ሕዝብ እንዲያውቅ ሁሉም የኢትዮጵያ ዜጋ የራሱን አሻራ የሚያሳርፍበት ዘመቻ ነው።
ሀገራችን ኢትዮጵያ ወደ ጦርነት ተገዳና የሀገር አንድነቷን ለማስጠበቅ ነው የገባችው ያሉት ሚኒስትር ዴኤታው ትክክለኛውን መረጃ የዓለም ሕዝብ በተለይ ምዕራባውያን እንዲረዱት ለማድረግ ሲባል የተጀመረውን ዘመቻ የገቢዎች ሚኒስቴርና ተጠሪ ተቋማት ሁሉም ቅርንጫፍ ጽህፈት ቤቶች ጥሪውን ተቀብለው መተግበራቸውንም ገልጸዋል። የጉምሩክ ኮሚሽን ምክትል ኮሚሽነር ሙሉጌታ በየነ በበኩላቸው ምዕራባውያን በተለይም አሜሪካ ሀገራችን ያለችበትን ሁኔታ በቅጡ ካለመረዳት ወይንም ሆን ተብሎ እየተደረገ ያለውን ጫና በመቃወም ይህንን ነጩን ፖስታ ወደ ነጩ ቤተ መንግስት ጎርፍ በሚል ንቅናቄ በጉምሩክ ኮሚሽን ዋና መስሪያ ቤትና አዲስ አበባ ብሎም ከአዲስ አበባ ውጪ በሚገኙ የኮሚሽኑ ቅርንጫፍ መስሪያ ቤቶች እየተደረገ እንደሚገኝ ገልጸዋል።
መላው ሰራተኞቻችንና አመራሮቻችን ንቅናቄውን ለመቀላቀል በተለያየ መንገድ ለአመራሩ ጥሪዎችን ሲያስተላልፉ ቆይቷል። ይህን ጥሪ በመቀበልም በጣም በተቀናጀ እና በተባበረ መንገድ በዚህ መልክ የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት የሚለውን ንቅናቄ በዚህ መልኩ በዋና መስሪያ ቤት ለመቀላቀል በቅተናል።